እሺ፣ አመሰግናለሁ። ነሐሴ 23 2017 እንግዲህ በተለያየ መንገድ ከተቋሙ ወይም ከድርጅቱ በማፈንገጥ ከተማ ላይ የተለያዩ ስራዎችን ሲሰሩ ከነበሩት መካከል እንግዲህ ጀግኖቹ ንስሮቹ የባህር ዳር ብርጌድ የበላይ ዘለቀ ሻለቃ ከተማ ድረስ ገብተው እንግዲህ ወንጀለኞችን እየወጡ ይገኛሉ። እስኪ ራሷን ታስተዋውቅና ስሟንና ምን ምን ስትሰራ እንደነበረ አጠቃላይ ያለውን ነገር ደግሞ ከሷ አንደበት እንሰማለን። ስምሽንና እንትን በደንብ።
ስሜ ዘውዲቱ እባላለሁ።
ድምፅሽን ከፍ አድርጊ በደንብ።
ዘውዲቱ እባላለሁ ስሜ።
እሺ፣ እንግዲህ እስኪ ከተማ ላይ ማን ማን ጋር ነው ስትገናኝ የነበረው? እነማን እነማን ናቸው? ከአንቺ ጋርስ አብረው ሲሰሩ የነበሩ እና አንቺም ያሳሻቸው የጠቆምሽ ያሳሻቸው ሰዎች አሉና እነሱንና እነዛን ሰዎች በበላይነት ደግሞ ባህር ዳር ከተማ ውስጥ አብረው ከአንቺ ጋር በመገናኘት ሲሰሩ የነበሩ እነማን ናቸው የሚለውን በዝርዝር ንገሪን።
እሺ፣ እኔ ያሳስኳቸው ሁለት ሰዎች ናቸው ያሳስኳቸው እና ይህን ነገር ደግሞ እኔ ፈልጌው አይደለም ያደረኩት፣ እናቴን ስላመማት ለእናቴ ብዬ ነው እንጂ የፋኖን ትግል ጠልቼው አይደለም። የፋኖን ትግል በጣም እፈልገዋለሁ። እናቴን ለማዳን ብዬ ነው ወደ መንግስት የገባው። ስለዚህ ሁለት ሰዎች ነው ያሳስኩ። ሰው አላስረሸንኩም፣ ግን ሰው ያስረሸኑ የኔ ጓደኞች አሉ። እነ ምን ይበል፣ እነ ሱራፌል፣ እነ ብሬ፣ እነ አበበ፣ እነሱ ሕክምና ቤት እየገቡ የፋኖን ቁስለኛ ያስረሸኗሉ።
እሺ፣ እንግዲህ ይህንን እነዚህ ሰዎች አሁን ያልሻቸው ልጆች በዋነኛነት ስምሪት የሚቀበሉት ከማን ነው? የሚሰሩትስ የት ነው? የት የት አካባቢ ነውስ የሚንቀሳቀሱት?
የሚገናኙት አንደኛው አማኑኤል ሞላ ነው። ከገበያው ጋር ይገናኛል። ስራውን የሚያካሂደው ከገበያው ጋር ነው እየተነጋገረ። ሁለተኛ እነ ብሬ፣ እነ ሱራፌል፣ እነ አበበ፣ እነ ምን ይበል ከእነሱ ጋር ነው ስራውን የሚሰሩት። ዘንዘልማ 11 14 ይህን ስራ የሚሰሩትና አማኑኤል መውጫ መግቢያውን ያለውን መውጫ መግቢያ በአጠቃላይ ስለሚያውቀው፣ የዘንዘልማንም የባህር ዳርንም ስለሚያውቀው እሱ ነው ዝርፊያ እንዲካሄድ እያደረገ ያለና ህዝቡን እየደወለ ብር አምጡ ምን አምጡ እያለ በጣም ህዝቡን ከምንም በላይ እያስጨንቀና ይህን ስራ በጣም ዝርፊያ እያካሄደ ያለ፣ በፋኖ ስም ህዝብ እንዲጠለው ፋኖን ጥላቻ እያደረገ ያለ አማኑኤል ሞላ ነው።
እሺ፣ እንደው ከዚህ ጋር ተያይዞ ባህር ዳር ላይ እንደሚታወቀው ከሰሞኑን በርካታ ዝርፊያዎች እየተካሄዱ ይገናኛል እና አማኑኤል ሞላ ከማን ጋር ይገናኛሉ? አመራሮች ከማን ጋር ነው? የት ቦታስ ነው የሚገናኙት? የተለያዩ ቦታዎች ስላሉ በዛ ልክ ነው ያለውና እስኪ የት የት ቦታ ነው የሚገናኙት የሚለውን ነገር ደግሞ ንገሪኝ።
አማኑኤል ሚኒሻ ጽሕፈት ቤቱ ይመጣል። ከዛ ይወጣሉ፣ አብረው አገቢው ጋር ተያይዘው ይወጣሉ። እንትን ሙሉ አለም ላይ ነው የሚገናኙ። ሙሉ አለም ላይና 14 እዛ ነው የሚገናኙት። የሆነ ቦታ ቁጭ ብለው እዛ ይገናኛሉ። የሚሰራውን ስራ አማኑኤል እና ገቢው ያወራሉ። ያን ስራ ከዛ በመንግስት ፓትሮል ስራውን አካሂዶ ይመጣል። ያለውን መውጫ መግቢያ ስለሚያውቅ አማኑኤል።
እሺ፣ እንደው አንቺ ከዚህ ትግል ያው በእንትን ጊዜ አብረሽ ነበርሽና በዋነኛነት የወጣሽበት ምክንያት ወይም እነዛን ስራዎች ያስገደዱሽ በተለይ ስምሪቶችን የሚወስዱበት የተመረጡ ቦታዎች እንዳሉ እናውቃለን እና ከዚህም ጋር ተያይዞ እንግዲህ የፋኖን ስም ለማጠልሸት ከህዝብ ለመነጠል በርካታ ስራዎች እየሰሩ ይገኛሉና በተለይ እዚህ ከተሽከርካሪ ዝርፊያ ጋር እንግዲህ ከተማው ላይ ሁሉ ሳይቀር የቅርብ ጊዜ ትውስታ እንግዲህ ቀበሌ 8 ስራ አመራር አካባቢ በርካታ ሱቆችና ግለሰቦች የተገኙ ከ40 በላይ የሞባይል ዝርፊያ ሁሉ ተካሂዷል እና እንደው ይህን ነገርስ እንዴት ነው? ከተማው ላይስ ምን በመልበስ ምን በመመሳሰል ነው ዝርፊያዎችን እየፈጸሙ ያሉት?
ዝርፊያዎችን እየፈጸሙ ያሉት አብዛኛውን የፋኖ ልብስ በመልበስ በፋኖ ጋር በመመሳሰል ፋኖ የሚለብሰው ልብስ እየለበሱ ማለት ነው። ጸጉራቸው ምናምን ልክ በቃ እንደ ፋኖ እያደረጉ እንደዛ እያደረጉ ነው። በቃ ህዝቡ ጠቅላላ ፋኖ እንዲጠላው ነው እያደረጉ ያሉት። ይህን ነገር እያደረጉ ያሉ እነ አማን እነ ብሬ አሁን የጠራው ልጆች ማለት ነው። ከነገቢው ጋር እየተገናኙ ነው ይህን ነገር እያደረጉ ያሉት።
እሺ፣ እናመሰግናለን። እንደው በመጨረሻ የምታስተላልፊው እንግዲህ አንቺን መሰሎች ለአማራ ወንድሞች እህቶች፣ እንደውም ለህዝቡ የምታስተላልፊው መልእክት ካለ እድሉ ልስጥሽ።
እሺ፣ እኔ ማለት የምፈልገው በጣም ይቅርታ፣ ህዝብን ይቅርታ እንዲያደርግልኝ ነው የምፈልገው። ይህን ነገር ያደረኩት እኔ ፈልጌ አይደለም። የፋኖን ትግል ፈልገዋለሁ። እናቴን ስላመማት ተገድጄ ነው ይህን ነገር ያደረኩት እንጂ የፋኖን ትግል ጠልቼው አይደለም። እና እነ ጸዳሉና እና አማኑኤል ሞላ በጣም ከምንም በላይ መጥፎ ስራ እየሰሩ፣ ፋኖ ህዝቡን የሚጠለው ስራ እየሰሩ ነው ያሉ።